ስለ ራሴ፣ ስለ ግሌ፣ ስለ ቤቴ፣ ስለ አገሬ፣ ስለ ኑሮ፣ ስለ ሕይወት።
Declaring prophetic message to the congregation. Jesus Wonderful TV, thank you for watching.
Jesus, what a beautiful name.
ሁል ጊዜ እንደምታውቁት ወደ መድረክ ስወጣ እኔ አንድ ነገር አለ። ይሄ መጽሐፍ ቅዱሳዊ ልማድና ባህል ስለሆነ በእግሮቻችሁ ትቆሙና አንድ ሰባት ሰው እቅፍ እያረጋችሁ በጌታ ፍቅር ወድሃለሁ፣ የተባረከ ወንድሜ፣ ዛሬ ላንተና ለእኔ መልካም ይሆንልናል በሉት። ብድግ ብድግ በሉ በእግሮቻችሁ እቅፍ እያረጋችሁ ሰባት ሰው። ሰባት የእግዚአብሔር ቁጥር ነው። ሃሌሉያ። መልካም ይሆንልሃል በሉት። ሊቦ ኮታኒ ቫሎሳ ታሪያ ባላ ኤኖቫንታኖሲ ላብራኪያ ቬኖሜንታራዲያ ላቫንቴ ሬዲያ ባሳ። ሃሌሉያ። ንገሩት እቅፍ እያረጋችሁ መልካም ይሆንልሃል በሉት። በክርስቶስ ፍቅር ወድሃለሁ በሉት። ሰላም እንደ ወንዝ ይብዛ በሉት። እቅፍ እያረጋችሁት ሃሌሉያ። ሼላጊኖቫሲያ ፕሬቬኒ ማንታሎ ዳዲያ ባሳ ክራዲያ። አንድ ሰው ጮሆ አሜን ብሎ ይቀመጥ እስቲ። ጌታ ይባርካችሁ። ቁጭ በሉ እስቲ። ኤርምያስ 18ን አውጣልኝ። የሆነ ትንቢታዊ አዋጅ ወደ እኔ ውስጥ እየመጣ ነውና ይህንን ቃል በአንድ ሰው ላይ አውጃለሁ። ሃሌሉያ። ይሄ ቃል የአንድን ሰው ቤትና ሕይወት ዛሬ ማለዳ ይሰራዋል። አሜን። አዎ፣ በኋላ አስተምራቸዋለሁ በደንብ፣ ግን እንደ ትንቢት ሰሪ ቤት ውረድ አለው። እሱም የእግዚአብሔርን ድምፅ ሰምቶ ወደ ሸክላ ሰሪ ቤት ወረደ እና ሸክላው ሰሪ እየሰራ በመንኮራኩሩ ላይ ዕቃው የሚሰራው ዕቃ ተበላሸ ይላል። ከዛስ?
ሸክላ ሰሪውም እንደ ወደደ መልሶ ሌላ ዕቃ አድርጎ ሰራው።
አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
ሸክላው ሰሪ ሲበላሽበት አዘነ፣ አለቀሰ፣ ተበሳጨ አይልም። እንደ ወደደው አድርጎ ሌላ ዕቃ አድርጎ ሰራው ይላል። ዛሬ ማለዳ በአንድ ሰው ላይ አንድ ትንቢት አውጃለሁ። ምናልባት ሰይጣን ያበላሸው ነገራችሁን፣ እናንተ ሳታውቁ ያበላሻችሁት ነገራችሁን፣ በኃጢአት ምክንያት የተበላሸ ነገራችሁን የሰራዊት አምላክ ቅዱስ እግዚአብሔር እንደገና መልሶ ሌላ አድርጎ ይሰራዋል።
አሜን።
ጨብጡትና እንደ ነቢይ እንደዚህ በሉት፣ ሰው ያበላሸብህን ነገር በሉት እስቲ፣ አንተም ያበላሸው ነገር ቢኖር በሉት፣ ሰይጣን ያበላሸው ነገር ቢኖር በሉት፣ ዛሬ ማለዳ እግዚአብሔር በሉት ሌላ አድርጎ ይሰራዋል በሉት እስቲ።
ሌላ አድርጎ ይሰራዋል።
ሌላ አድርጎ ይሰራዋል በሉት እስቲ።
ሌላ አድርጎ ይሰራዋል።
አሳምሮ ይሰራዋል በሉት እስቲ።
አሳምሮ ይሰራዋል።
አንድ ሰው ጮሆ በኃይል አሜን ይበል እስቲ።
አሜን።
የእናንተ ነገር ያለው በሰው እጅ አይደለም፣ በእናንተ እጅ አይደለም፣ በሰይጣን እጅ አይደለም። የእናንተ ነገር ያለው በእግዚአብሔር እጅ ነው።
አሜን።
ዛሬ እግዚአብሔር ነገራችሁን እንደገና አሳምሮ ይሰራዋል።
አሜን።
ምናልባት የተበላሸ የሰውነት አካል ካለ፣ የታመመ የሰውነት አካል ካለ፣ ትዳራችሁ ተበላሽቶ ቢሆን፣ ኑሯችሁ ተበላሽቶ ቢሆን፣ አገልግሎታችሁ ተበላሽቶ ቢሆን፣ የኔ የምትሉት ነገር ቢዝነሳችሁ፣ ራእያችሁ ተበላሽቶ ቢሆን ዛሬ እግዚአብሔር እንደገና አሳምሮ ይሰራዋል።
አሜን።
ጨብጡትና እንደዚህ በሉት፣ የኔን ነገር በሉት እስቲ።
የኔን ነገር እግዚአብሔር አምላክ
እግዚአብሔር አምላክ እንደገና አሳምሮ ይሰራዋል በሉት እስቲ።
እንደገና አሳምሮ ይሰራዋል።
ይኸውላችሁ አንድ ነገር ልንገራችሁ። እንኳን እግዚአብሔር አይደለም የባጃጅ company እንኳን ባጃጅ ሲያመርት ሊበላሽ ይችላል ብሎ spare part ያዘጋጃል። የእናንተ አምላክ ደግሞ ሁሉን ቻይ የሆነ አምላክ ነው። ዛሬ ኩላሊታችሁ ከተበላሸ ሌላ አዲስ ኩላሊት ይሰጣችኋል።
አሜን።
ማን ነው ያመነ ካለ ጮሆ በኃይል አሜን ይበልስ።
አሜን።
አያለው በመንፈሴ የአንዳንዶቻችሁ ትዳር ተበላሽቷል። የአንዳንዶች አገልግሎት፣ የአንዳንዶች ቢዝነስ፣ የአንዳንዶች ራእይ፣ የአንዳንዶች ጤናችሁ፣ ሰላማችሁ ተበላሽቷል። እግዚአብሔር መልሶ እንደወደደው ዛሬ ይሰራዋል።
አሜን።
ከዛ አስቀጥሎ ምን ይላል?
የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ።
ተመልከቱ። የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። እሺ።
የእስራኤል ቤት ሆይ፣
የእስራኤል ቤት ሆይ፣
ይህ ሸክላ ሰሪው እንደሚሰራው በውኑ እንደ እኔ በእናንተ ዘንድ መስራት አይቻለኝምን?
አይቻለኝምን? ሸክላ ሰሪ የሚሰራው ከተበላሸበት አፍርሶ እንደገና መልሶ ሌላ አድርጎ ከሰራ እኔስ ታዲያ ለእኔ የሚሳነኝ ነገር አለ ወይ? ሁለት እጆቻችሁን ከፍ አድርጉና እግዚአብሔር ላንተ ይቻላል በሉ እስቲ።
እግዚአብሔር ላንተ ይቻላል።
ድገሙና በሉ እስቲ።
እግዚአብሔር ላንተ ይቻላል።
አንድ ሰው ጮሆ በኃይል አሜን ይበል እስቲ።
አሜን።
የሚገርም ነው። ዛሬ እናንተ እዚህ ከመገኘታችሁ የተነሳ እግዚአብሔር አንድን ሰው ተጠቅሞ በአንድ family ውስጥ ያለውን curse ይሰብረዋል።
አሜን።
መርገም ይሰብረዋል።
አሜን።
ጨብጡትና እንደዚህ በሉት፣ እግዚአብሔር አንተን ተጠቅሞ በሉት እስቲ።
እግዚአብሔር አንተን ተጠቅሞ በአንተ ቤተሰብ ውስጥ፣ በአንተ ዘር ማንዘር ውስጥ ያለውን መርገም፣ ያለውን አለመከናወን የሰራዊት ጌታ እግዚአብሔር ይሰብረዋል።
በአንተ ቤተሰብ ውስጥ፣ በአንተ ዘር ማንዘር ውስጥ ያለውን መርገም በሉት፣ ያለውን አለመከናወን በሉት፣ የሰራዊት ጌታ እግዚአብሔር በሉት ይሰብረዋል በሉት። አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
እግዚአብሔር ዛሬ ይኸውላችሁ አንዳንዶቻችሁን ለራሳችሁ፣ ለቤተሰባችሁ፣ ለዘር ማንዘራችሁ እንደ master key አድርጎ ይጠቀማችኋል። ዛሬ
አሜን።
ምናልባት በቤተሰባችሁ ውስጥ በእናንተ ዘር ውስጥ ያለ ችግር፣ በቤታችሁ ውስጥ ያለ ችግር ሊኖር ይችላል። አንድን ሰው ተጠቅሞ እግዚአብሔር የብዙዎችን ችግር ሲፈታ ያሳየኛል።
አሜን።
በመንፈሴ እግዚአብሔር መንፈስ በአንድ ቤተሰብ ላይ ታላቅ የሆነ ብርሃን ሲበራ ያሳየኛል።
አሜን።
የእግዚአብሔር መልአክ ወደ አንድ ቤተሰብ ውስጥ ሲገባ አያለው እና በዚህ ሰው ቤተሰብ ውስጥ ብዙ የሆነ ያለመከናወን ችግር አያለው፣ የጤና ችግር አያለው በመንፈሴ። ነገር ግን የእግዚአብሔር መልአክ ቤታቸው ውስጥ ብርሃን ሲያበራ አያለው።
አሜን።
ታሪካቸውን ሲቀይር አያለው።
አሜን።
ሉቃስ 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 የሚል ድምፅ እሰማለሁ። ሉቃስ ሉቃስ የሚል ስም ያላችሁ ሁሉ መውጣት ትችላላችሁ። ሉቃስ ሉቃስ የሚል ስም ያላችሁ በሙሉ መውጣት ትችላላችሁ። ከእናንተ ውስጥ ራሱ እግዚአብሔር ባለመልእክቱን ለይቶ ያወጣዋል። ያንተ ስም ሉቃስ ነው።
አዎ።
ያንተም ሉቃስ ነው።
አዎ።
ያንተም ሉቃስ ነው።
አዎ።
ሃሌሉያ። ማለት ቁርጣችሁን ልንገራችሁ ወይስ ልጸልይላችሁ? ማለት በቃ ቁርጥ ያለችውን መልእክቴን ማወቅ እፈልጋለሁ።
አሜን።
ማወቅ ትፈልጋላችሁ?
አዎ።
ማወቅ ትፈልጋለህ?
አዎ።
Okay። እግዚአብሔር ስለ እያንዳንዱ ሰው ሙሉ መረጃ አለው። አሜን።
አሜን። አሜን።
ሉቃስ ታዶ፣ ሉቃስ ታዶ፣ የአያት ስም አላንጎ ምናምን የሚል ኩታንጎ እ?
አዎ፣ ወታንጎ።
የአያት ስም ውታንጎ።
ወታንጎ። አዎ።
አባት ማን ነው?
ሉቃስ ባንጫ።
እ?
ሉቃስ ባንጫ።
የአባት ስም የአያት ስም ማን ነው?
ወታንጎ።
ውታንጎ።
አዎ።
ሃሌሉያ።
ለጌታ እልልታ ጭብጨባ ከዚህ በላይ ከፍ አድርጎ ሃሌሉያ።
ቆይ፣ አማኑኤል ምንክ ነው?
እ?
አማኑኤል።
አማኑኤል።
እ?
አማኑኤል የአባት ወንድም ልጅ ነው።
አማኑኤል የሚባል ልጅ ያለው አንተ ነህ?
አዎ።
መንገሻ የሚባል HIV የሚያመው ወንድም አለክ?
አለ።
ሃሌሉያ።
አስተዋሽ የኔ ዳኛ ሰው ሲረሳኝ አሰብከኛ አስታዋሼ የኔ ዳኛ ሰው ሲረሳኝ አሰብከኛ። ኢየሱስ ባታኝ ማን ነበረ ሚያኝ? ማን ነበር? ኦ ማን ነበረ? ግራ ገብቶኝ ስንገላታ ደረሰልኝ የኔ ጌታ። ኦይ ማን ነበረ? እነዚያቾች ይባረኩ እኔን አቅፎ ያሳደገው። ኦይ ማን ነበር? አደረከኝ አደረከኝ ሸቀርቀረ ጠላት ይፈር ያገርገር። እልልታ ያለው ጭብጨባ ያለው።
ቆይ ቆይ፣ የአባት ስም ላይ ዱ የሚል ፊደል የለም?
ጁታ።
ዱታ። አዎ፣ ሃሌሉያ።
ለብዙ ለብዙ ዘመናት ኖር ከእጅ ያልተለየ ወርውሮ ወርውሮ ማይዝተው ሳኦል የተባለው።
እሺ፣ መንገሻ ምንክ ነው?
ወንድሜ ነው።
HIV ያመዋል።
አዎ።
የት ነው ያለው እሱ?
ወላይታ።
ወላይታ።
አዎ።
አሁን ባለበት ቦታ የእግዚአብሔር መልአክ ሄዶ HIVውን ከውስጡ ነቅሎ ያወጣል።
አሜን።
አሜን አሜን።
ለሱ የሚገርም ነው። ዛሬ ወደዚህ ስትመጣ ተወራርደህ ነው የመጣኸው።
አሜን።
ታሪኬ የኔም የቤተሰቤ ታሪክ ይቀየራል ብለህ ነው የመጣኸው።
አሜን። እውነት።
አንተና እኔ እንተዋወቃለን?
አንተዋወቅ።
እንኳን መተዋወቅ ቀርቶ አንተ እጄን ጨብጠህ ታውቃለህ?
አላቅም።
አጠገቤ ተጠግተህ እንዲህ ፊቴን አይተህ ታውቃለህ?
አላቅም።
ዛሬ እግዚአብሔር ታሪክን ይቀይረዋል።
አሜን።
የቤተሰብን መርገም ይሰብረዋል።
አሜን።
አንተ በህይወትህ ትለፋለህ፣ ትደክማለህ። መከናወን የሚባል በህይወትህ ላይ የለም።
እውነት ነው።
ምንም መከናወን የሚባል ይኸውልህ፣ አንደኛ ዛሬ ሰይጣንም ሰውም ሊዘጋ የማይችለውን በር እግዚአብሔር በፊት ሲከፍታ ያለው፣ በአንተ ላይ ደግሞ የወጣውን የሞትን አዋጅ እግዚአብሔር ሲያፈርሳ ያለው።
እውነት ነው። አሜን። አሜን።
እስቲ አልሞትም በህይወት እኖራለሁ በል እስቲ።
አልሞትም በሕይወት ይኖራለሁ።
ገና እድሜ ይጨመርልኛል በል እስቲ።
ገና ዕድሜ ይጨመራል። አሜን ኢየሱስ።
ያለ እግዚአብሔር ፈቃድ እንድትሞቱ በእናንተ ላይ የታወጀን የሞት አዋጅ ዛሬ በኢየሱስ ስም እገለብጠዋለሁ።
አሜን።
ዛሬ በኢየሱስ ስም እገለብጠዋለሁ።
አሜን።
የእግዚአብሔር መንፈስ አንድ ሴት ያሳየኛል። ስሟን ስጠይቃት ታሪኳ ይለኛል።
ባለቤቴ ናት።
የነገርከኝ አለ አለ ገና ገና ማንም ሳይኖር ከጎኔ ምድረ በዳ ላይ ሆነን አለ ገና ገና ትሰፋለህ ስትለኝ ጌታሲ እንደገና ጌታ መርቆ የሸኘ ሰው መሃል መንገድ ላይ ማነው ያስቀረው? እንደገና ነገር ጨምሯል የመረጋቶ እንዳሸዋ ነው የበዛ ባርኮት።
የሚገርም ነው። አንተም ሁሉ ነገር ተሳስሮ ነው ማየው።
አዎ።
በእጅህ እግር፣ family በሙሉ ልክ እንደ በሰንሰለት እንደታሰረ ሰው ተሳስሮ ነው ማየው።
እውነት።
እግዚአብሔር አምላክ ዛሬ ካንተ ላይ ሰንሰለትን ይበጣጥሳል።
አሜን።
እሱ ብቻ አይደለም። በዚህ ጉባኤ ውስጥ ነገራችሁ ሁሉ የታሰረባችሁ ሰዎች አላችሁ። በዚሁ መንፈስ የታሰረባችሁ ነገር ላይ ያለ ማንኛውም ሰንሰለት አሁን ይበጣጠስ።
አሜን።
በኢየሱስ ስም ይበጣጠስ።
አሜን።
በኢየሱስ ስም ይበጣጠስ።
አሜን።
እስቲ መንገሻ ተፈውሷል በል እስቲ።
መንገሻ ተፈውሷል።
ለምስክርነት መጥቶ እዚህ ጋር ቆሞ ይናገራል። አሜን።
አዎ እሺ፣ አሜን።
በአንተ ቤት ውስጥ በተለይ ከአንተ ልጆች መካከል ሁለት ልጆች በታላቅ የነብይነት ቅባት ተቀብተው ይነሳሉ። እ?
እውነት ነው። እውነት ነው።
አንደኛው አማኑኤል ነው። ሁለተኛው ያሬድ።
አሜን።
ያሬድ ምንክ ነው?
ታላቁ ልጄ ነው።
ታላቁ ልጅክ ነው።
አማነ ታላቁ ልጅ ነው። ያሬድ ታናሹ ነው።
ይኸውልህ እግዚአብሔር ያሬድና አማኑኤልን በታላቅ ቅባት ያስነሳቸዋል።
አሜን አሜን አሜን። እውነት ነው።
አሜን።
አሜን።
ይሁንልህ።
አሜን አሜን።
ታውቃላችሁ አንዳንድ ሰዎች እዚህ አይደለም እዛው ቤት ጣጣቸውን ጨርሰው አምነው የመጡ አሉ። አምናችሁ የመጣችሁ ዛሬ ይሆንላችኋል።
አሜን።
ጨብጡትና እንደዚህ በሉ፣ አምነህ ከመጣ ዛሬ ይሆንልሃል በሉ። እስቲ።
አምነህ ከመጣ ዛሬ ይሆንልሃል።
ምንድነው እኔ ማየው የሆነ እጃ ያለው ሰዎች እግር ስር እየገባ የታሰረባቸውን ገመድ ከእግሮቻቸው ላይ ሲፈታ ያለው፣ ከእጆቻቸው ላይ ሲፈታ ያለው ዛሬ በኢየሱስም መፈታት ይሆንላቸዋል።
አሜን።
ዛሬ መፈታት ይሆንላቸዋል። እስቲ አንድ ሰው ጮሆ ዛሬም ለኔ መፈታት ይሆናል ይበል እስቲ።
ድገሙና በሉ በኃይል እስቲ።
ዛሬ ለእኔ መፈታት ይሆን።
አሁንም በኃይል በሉ እስቲ። በኢየሱስ ስም ሆነላችሁ።
በጣም 2 ዓመት ሙሉ ያለቀሰውትን ለቅሶ ጌታ መልሶኛል።
ሃሌሉያ።
በቃ በቃ።
2 ዓመት ሙሉ ነው ያለቀሰ።
በቃ በቃ ወንድሜ ባለቤቴ ሞታ በቃ ልጆች ማሳደግ ሊቀር ነበረ። ጌታ ግን ደርሶኝ፣ ጌታ ደርሶኛል።
እስቲ ለጌታ ክብር እልልታ፣ ጭብጨባ።
ጌታ ደርሶኛል።
ለጌታ ብዙ ክብር፣ ብዙ እልልታ ከፍ አድርጎ። ሃሌሉያ። ከሆንኩለት በላይ ምነው በሆንኩለት፣ ምነው በሆንኩለት፣ ምነው በሆንኩለት፣ ሕይወቴ ያመረው እሱን ያገኘውለት፣ ጌታን አገኘውለት፣ ጌታን አገኘውለት። አንደበቴን ልክፈት በብዙ ምስጋና፣ በብዙ ምስጋና፣ በብዙ ምስጋና። በቅቶኛ ልቀመጥ ውስጤን አልገና፣ ውስጤን አልገና።
እሺ ተባረኩ፣ እናንተ ግቡ። አሁንም የእግዚአብሔር መንፈስ አንድ ሰው ያሳየኛል። ከፋ ከሚባል አካባቢ የመጣ ሰው እግዚአብሔር መንፈስ ያሳየኛል እና ቤተ ክርስቲያን ለመጀመር በልቡ አስቦ አያለው እና ኃይልን ለመቀበል፣ ቅባትን ለመቀበል፣ በእግዚአብሔር ጸጋ ታጥቆ ለመመለስ ውስጡ የናፈቀ ሰው አያለው። ከከፋ አካባቢ፣ ከከፋ አካባቢ ቢንያም፣ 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 ቢንያም። እኔ ምልህ አንዳንድ ጊዜ ሰው ያላሰባቸው፣ ሰው ያልገመታቸው፣ በሰው ዓይንና በሰው ፊት ያልሞሉ ሰዎች እግዚአብሔር ግን በታላቅ ክብር እየቀባ ያስነሳቸዋል። ይኸውልህ እዚህ የመጣበት ትልቁና ዋነኛው ዓላማ የእግዚአብሔርን ቅባት ፍለጋ ነው።
አዎ።
የእግዚአብሔርን ጸጋ ፍለጋ ነው።
ጸጋ ፍለጋ ነገር የለም። በእኛ ሀገር 120 1260 ጠንቋዮች ነው አሉ።
ስንት?
1260 ጠንቋይ።
1262 ጠንቋይ።
አዎ።
በእናንተ ሀገር።
አዎ። ለዚህ እኔ ደግሞ ወንጌልን ያን ሌላ ሀገር ሄዶ ሰው ስለመጣ እዛ
ማቾቶራ ካባሳታ። አንድ ሰው ጮሆ አሜን ይበል እስቲ። በቃ አይታችኋል። እግዚአብሔር ራሱ ለነገሩ ማንን ጠርቶ እንደሚቀባ እኮ ያውቃል። አየህ፣ አሁን የሚያስፈልገው ከተማ ለከተማ የሚዞር ሰው ሳይሆን ይሄ እዚህ ልጅ ላይ ዛሬ እኔ ጋር ያለውን የበቀል ቅባት አስተላልፋለሁ። ወደ ገጠር ገብቶ ጠንቋዮችን የሚያተራምስ ቅባት በሱ ላይ ይቀመጥበታል። ሃሌሉያ! ይሄ መንፈስ የሚፈልግ ሰው ጮሆ አሜን ይበል እስቲ። ልክ እንደዚህ ልጅ እኔም ላይ ቅባት ይምጣ፣ መበቀል እፈልጋለሁ የሚል ሰው አለ። እኔ አሁን ዛሬ ጸልይላለሁ። ወደ ጠንቋይ ቤት በድፍረት ትሄዳለህ?
አዎ።
አትፈራም?
አልፈራም።
እግዚአብሔር መንፈሱን ይስጥ፣ ቅባቱን ይስጥ፣ ጸጋውን ይስጥ፣ ኃይሉን ይስጥ፣ ክብሩን ይስጥ።
ይስጥ። አዎ። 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 አዎ።
እንዳለ ያንተ ቤተሰቦች ራሱ በጨለማ ውስጥ ነው ያሉት።
አላመኑም። እኔ ብቻ አዎ፣ ትክክል ነው።
እንዳለ በጨለማ ውስጥ ነው ያሉት። እግዚአብሔር ቤተሰቦችን አሳልፎ ይሰጣል።
አሜን።
እኔ ምልህ እናትህ የት ናት?
እናቴ ቤት ነው ያለችው።
እዛው ጎፋ ማን ነው?
ከፋ።
ከፋ።
አዎ።
አሁን ወደ ከፋ ወደ እናንተ ቤት እንሂድ፣ በመንፈስ እንሂድ።
እንሂድ። አዎ።
አማጆታ ራባሳክ ኢየሱስ ጌታ ነው ለዘላለም። ማክሬቬዲያ ላማንቶ ሬብሬክ ላቫዲያ ላማንታ። እኔ ምልህ የእናትህ ስም ዳኢሜ ነው።
ዳኢሜ ደስታ።
ዳኢሜ ደስታ።
አዎ።
እልልታ ያለው፣ ጩኸት ያለው። ሃሌሉያ። በእልልታ በደስታ በድል ድምፅ በሆታ በመፍራት በመንቀጥቀጥ በፊቱ በመገዛት እንሰግድለታለን፣ ባለ ግርማው ኢየሱስ ክበር እንላለን። በእልልታ በደስታ በድል ድምፅ በሆታ በመፍራት በመንቀጥቀጥ በፊቱ በመገዛት እንሰግድለታለን፣ ባለ ግርማው ኢየሱስ ክበር እንላለን።
ይኸውልህ ከዛሬ ጀምሮ በል እስቲ።
ከዛሬ ጀምሮ።
አንተ አሁን እዛ church ለመጀመር አስበሃል።
Church አሁን ተክዬ ነው መጣው። ገና church ልሰራ። አዎ፣ የራሴ ግል።
ሃሌሉያ።
እውነት አሜን።
የሚገርም ነው። እኔ የሚገርማችሁ ይሄን ብላቴና ተጠቅሞ እግዚአብሔር ብዙዎችን ከጨለማ ወደ ብርሃን ሲያመጣቸው አያለሁ።
አሜን።
ከዚህ ቀን ጀምሮ ይኸውልህ በአንተ እጅ ብዙዎች ይፈወሳሉ።
አሜን።
አጋንንቶች በፊት አይቆሙም።
አሜን።
እግዚአብሔር ሞገስና አቅም ይሰጥሃል።
አሜን።
አሁን ዛሬ ጸጋ ተካፍለህ ትሄዳለህ።
አሜን።
እስቲ ከዛሬ ጀምሮ በል እስቲ።
ከዛሬ ጀምሮ።
እኔ ስሜ ነቢይ ቢንያም ጨጋ ጫካ።
እኔ ስሜ ነቢይ ቢንያም ጨጋሽ ጨካ።
እልልታ።
ቆይ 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 ቆይ። የአባትህ ስም ማን ነው?
ጨቃሽ።
ጨጋ። የአያትስ?
ጨካ።
አንድ ጊዜ አስበኝ ብዬ መልካሚቱን እጅህን አስተውዬ እፎይ የምልበት ዘመን ደረሰና እኔም በጠላቴ አከብርሃለሁ ዛሬም እንደገና እንደገና እንደገና።
እሺ አምጣ። ምን ነው ሳሙኤል?
ወንድሜ ነው።
አንቺ አስቴር በል።
እህቴ ናት።
አንቺ አስቴር በል።
አንቺ አስቴር ትመጫለሽ፣ አይቀርልም።
ትመጫለሽ በል። አይቀርልሽም። ምንህ ናት አስቴር?
እህቴ ናት።
ካሱ።
እህቴ ናት።
ብዙ ክብር ብዙ እልልታ ለእግዚአብሔር። ሃሌሉያ። በዘላለም ዙፋን ላይ ተቀምጦ ያለ፣ በሰማይ በምድር ሙሉ ስልጣን ያለ፣ ዙፋን ተነቃንቆ ተገርስሶ ያውቃል። እግዚአብሔር እግዚአብሔር ነው መድኃኒቴ፣ ብዙ ብዙ ነው ለእኔ ያረገው ያረገው። እንደገና ስሙን ላክብረው፣ ውለታ ለእኔ ብዙ ነው። እናመሰግንሃለን፣ እናመሰግንሃለን፣ እናመሰግንሃለን። እኔ አመሰግንሃለሁ፣ እኔ አመሰግንሃለሁ፣ እኔ አመሰግንሃለሁ። ዝም አልልም አመሰግናለሁ። ለጌታዬ ክብርን እሰጣለሁ። የጠላትን ሽንገላ እምቢ ብዬ ላመስግነው ላክብረው ጌታዬ። አመሰግናለሁ፣ አመሰግናለሁ። አንተ በሰራኸው አልወስድም ምስጋና፣ ልቤን ከፈትኩ እንጂ ምን አደረግኩና። አንተ በሰራኸው አልወስድም ምስጋና፣ ልቤን ከፈትኩ እንጂ ምን አደረግኩና። ይሄው ይሄው እልልታው ይሄው፣ እልልታ ያለው ምስጉን ነው። ይሄው ይሄው አምልኮ ይሄው።
ኢየሱሴ፣ የምታልፈው የቆጠርከኝ እኔን ከሰው እባክህ ግባ ቤቴን ፈውሰው ኢየሱሴ፣ የምታልፈው የቆጠርከኝ እኔን ከሰው እባክህ ግባ። አይ እልልታ፣ ዝም አልልም አታልፍም ቀኔ፣ ዝም አልልም።
ሃሌሉያ። ጌታ ሆይ፣ ይኸውላችሁ ዛሬ እግዚአብሔር ለአንዳንዶቻችሁ እጅ ላይ አሁን ምን ያለው ሰይፍ ሲገባ አያለው።
አሜን።
በአንዳንዶቻችሁ ቤተሰብ ውስጥ strong የሆነ ይሄ የጨለማ ቃል ኪዳን ያለባችሁ ቤተሰቦች አላችሁ። ዛሬ ሁላችሁ እጃችሁ ላይ መለኮታዊ ሰይፍ ይገባል።
አሜን።
ይሄንን የጨለማ ቃል ኪዳን እግዚአብሔር ያፈርሰዋል።
አሜን።
ጨብጡትና እንደዚህ በሉት፣ እግዚአብሔር በሉት እስኪ።
እግዚአብሔር አንተን ተጠቅሞ በቤተሰብ ውስጥ
አንተን ተጠቅሞ በሉት፣ በቤተሰብ ውስጥ በሉት፣ ያለውን የጨለማ መርገም በሉት፣
ያለውን የጨለማ መርገም ያፈርሰዋል።
ያፈርሰዋል በሉት። አንድ ሰው ጮሆ አሜን ይበል እስኪ።
አሜን።